ነው። በጫማ ነው ዛሬ። Hello።
ወይ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየከኝ። ሰላም ነው አሌክሶ?
ሰላም ነኝ። ምን እንታዘዝ?
እኔ እንኳን ጥያቄን ማለትም ለማፍቀር ብዙ ጊዜ እፈልጋለሁ፣ ግን ማፍቀር አልቻልኩም እና ለምንድን ነው እንደዚህ የሆንኩት?
ለማፍቀር ምን ምን ጥረት አድርገሽ? ለማፍቀር ምን ምን ጥረት አድርግሽ ወይም ምን አይነት ቅመማ ቅመሞች ተጠቀምሽ? ለምሳሌ?
ምንም ቅመማ ቅመሞች አልተጠቀምኩም፣ ግን አለ አይደል
አይ፣ አሁን እኮ ለማፍቀር ብዙ ሞከርኩ አልሽን እና እንግዲህ ብዙ ሞከርኩ ካልሽን የሆነ የቀመመሽ እንትን ያልሽው ነገር አለ። እንዴት ነው እንደዚህ ዋጡ ምናምን የሚባል ነገር አለ ለማፍቀር? ምንድን ነው የሞከርሽው ብዬ ነው።
Serious serious ነው በእውነት አሌክስ ማውራት።
እኮ እኔም እኮ serious ነው እየጠየቅኩሽ ያለሁት እኮ። ለማፍቀር ቢሞከር ሙከራ ይኸውልሽ፣ ለማፍቀር እንትን ጠጣበት፣ የሆነ ግራዋ በባህር ዛፍ ምናምን ቀቅለ ተዘፍዘፍበት ምናምን የሚባል የለም። ለማፍቀር ፍቅር የሚመጣው በተፈጥሮ ሲሰጥ ነው። ገብቶሻል? ልብሽ ጊዜውን ሲያገኝ።
መጀመሪያ አፍቅረክ ስትጎዳ ከዛ በኋላ ደግሞ ሁለት ልብ አለው እንደ ሰው ልጅ ማለት አንዴ ነው አይደል? በዚች ምድር ላይ ሊያፈቅር የሚችለው።
ማለት ይሄ በምን ጥናት ተረጋገጠ? ያንቺን ብቻ ነገር የለምን። አሁን አንዴ ነው ሊያፈቅር የሚችለው ሁለቴ ነው ካልን generalize ልናደርግ ነው፣ ሌላ ትንተና ውስጥ ልንገባ ነው። ማለት ማን ነው አንዴ ነው የሚፈቀረው ያለው ምናምን፣ ይሄ ማን ነው አረጋጋጩ ምናምን የሚለው እሱ ብዙ ርዕሱ ሰፊ ነው። ግን አንቺ ምንድን ነው የገጠመሽ? እሱ ንገሪ።
እኔ በሰዓቱ በጣም ማለት እንዋደድ ነበረ። ማለት ጥግስ ድረስ መልካም ሰው ነው ብዬ የምለው ሰው ነበረ በሰዓቱ።
በምን ተዋወቃችሁ? መጀመሪያ የት ነው የተዋወቃችሁት?
አጋጣሚ እኔና እሱ የተዋወቅነው FB ላይ ነው። በ Messenger በኩል hi አለኝ።
ሙሉ ስሙን ጥሪው። FB ፌስቡክ።
ፌስቡክ።
እሺ።
እዛ ላይ በ Messenger በኩል hi አለኝ። እኔም ያው አለ አይደል ቆየሁና hi አልኩት፣ መለስኩለት። ሰላም ነው እንዴት ነህ ምናምን አልኩት። ከዛ እሱም በደስታ በቃ ያወራኝ ጀመር። ትንሽ ከቆየን በኋላ
ተማሪ ሰራተኛ ምናምን ቀርቷል እሱ ወይስ አሁን እንዴት ነው? Messenger ላይ ቆየው ከተጠቀምኩ እና ተማሪ ሰራተኛ ምናምን የሚለው ጥያቄ አሁንም አለ። እንደዛ ነው ያለሽ እሱ?
አለ፣ አልቀረም።
ሊቀጥሩሽ እኮ ነው የሚመስሉት አንዳንዶቹ። ተማሪ ሰራተኛ ሲሉሽ የሆነ ተማሪ ነኝ ካለ
ልታስተምረኝ ነው ወይ ብዬዋለሁኝ አንዱን። እንዴ ልታስተምረኝ ነው እንዴ ምናምን ስለው ኧረ please እንደዚህ።
እሺ፣ ከዛስ?
ከዛ በኋላ በቃ ማውራት ጀመርን። ከዛ ስልክ ቁጥሩን አስቀመጠልኝ። ስልክ ቁጥሩ ሲያስቀምጥልኝ አሁን ጀነን ኮራ አልኩኝና እኔ እህትክ ማለት ነው ከሳምንት በኋላ ነው ስልክ ቁጥሩን save አድርጌ የገባሁለት ማለት ነው።
ዋትሳፕ ላይ ነው?
ኢሞ ምናምን እጠቀም ነበር።
እሺ።
በኢሞ መደዋወል ጀመርን፣ ማውራት ጀመርን። Commentator ኦች እየሳቁ ነው። ከዛ በቃ ያንን ፍቅሩን ይገልጽልኝ ጀመረ። ማለት በጣም መልካም ሰው የሆነ እንዴት ነው ብዬ
አፈቅርሻለሁ አለ።
መልካም ሰው፣ መሬት የሆነ ሰው፣ እንዴት ነው ብረግጠው የማይ ምንድነው መሬት ነው አይደለ? ብረግጠው ምንም የማይልክ እንደዚህ አይነት ሰው ነው ያኔ ባህሪው ማለት ነው።
እንደፈለግሽ
በጣም መልካም ሰው ነው። ይሄ ልጅ ግን ምን ሆኖ ነው እንደዚህ መልካም የሆነው አልኩኝ። ከዛ በኋላ በቃ በዚህ በቃ ተሳብኩኝ።
እሺ።
እና ከዛ በቃ በፍቅር ያው እኔም የሆነ ነገር በቃ ውስጤ ይሰማኝ ጀመረ፣ ማውራት ጀመረ።
ከዛ እያወራን እያወራን የሆነ ሰዓት ላይ እኔ አጋጣሚ አረብ ሀገር ላይ ነበርኩኝ። ከዛ አረብ ሀገር ምናምን እንደምኖር ምናምን ነገር ያለውን ነገር ነገርኩት። እንደዛ እያወራን እያለን ቆየን ለ2 አመት ያክል ማለት ነው። እናወራለን 2 አመት ያክል በጣም ነው የምናወራው። ስራ ከጨረስኩ እናወራለን። ስራ ላይ ሆኜም ሰላም ይለኛል። Normally እንትኔን ከዘጋሁት ራሱ በቀጥታ ስልክ ነው የሚደውልልኝ።
Video call ምናምን ትደዋወላላችሁ?
አዎ፣ video call እንደዋወላለን። ማለት እኔ ብዙም video call ቤተሰብ ራሱ አልወድም፣ በባህሪዬ video call አልወድም በእውነት ስነግርህ ማለት ነው።
እና እሱን እንዴት ልታወሪው ቻልሽ? ፍቅር ነው።
በቃ ያው ለጠብ ብዬ እኮ ነው።
እሺ፣ ጠብ እንዴት ጠብ ብላችኋል? አብዛኞቻችሁ እንደዚህ ቤተሰቦቻችሁንም video call ማታወሩት እነሱ
እና የማወራው የተወሰነ ማለት በ15 ቀን አንዳንዴ እንደዚህ የተወሰነ ሰዓት የተወሰነ ደቂቃ ነው በቪዲዮ የምናወራው ማለት ነው።
እሺ።
እና ያለን እያለን ቀጠልን። So የሆነ ጊዜ ላይ እኔ by the way የሚገርምክ ማለት ነው በጣም ሰውን አምናለሁ። ጥግ ድረስ ሰውን አምናለሁ። ጥግ ድረስ ሰውን እወዳለሁ። አልጠራጠርም። ፈጣሪ በየትኛውም እኔ ሊጎዱኝ ያሉ ሰዎች በየትኛውም ሰዓት ላይ እውነት አሌክስ ከምሬ ነው የምልክና እንትን ይላቸው ፈጣሪ እጄ ላይ አምጥቶ ይጥላቸው። እና በየሆነ ሰዓት ላይ ከሌላ ሰው ፍቅር ምናምን እንደጀመረ ሰማኝ።
ከማን የሰማው?
የሰማሁት እንዴት መሰለህ? እሱ FB ላይ የኔ ፎቶ ይፖስታል፣ ኢሞ ላይ ይፖስታል፣ ዋትስአፕ ላይ ይፖስታል። ሁሉም የሚጠቀመው
ግን ቆይ ይቅርታ ይቅርታ፣ ማለት ይሄ አሁን ፌስቡክ ላይ መፖሰት ኢሞ ላይ መፖሳሰት እየጀመራችሁ ምን ያህል ጊዜ በኋላ ነው እንደዚህ? በጣም
ቢያንስ ከአንድ አመት በኋላ ነው።
እሺ።
እና ይፖስታል። እኔ አልፖስትም፣ እኔ አልወድም። ቤተሰብም ስለሚጠይቀኝ never እኔ አላደርገውም ነው የምለው እና እኔ አልፖስትም። ከዛ የሆነ ሰዓት ላይ ፎቶዬን እዛ ጋ ያየችዋ ልጅ መታ በውስጥ በኩል አወራችኝ። አንቺ ምንድን ማለት ምንድን ነሽ ለሱ ምናምን ነገር አለችኝ። እንዴ እኔ እኮ እሱ እኮ ጓደኛዬ ነው ምናምን ነገር ምን ፈልገሽ ነው አልኳት። ከዛ ለእኔም እኮ እንደዚህ ምናምን ነገር ምናምን ጀምረን ከዛ በቃ በዛ ላይ ጠየቅኩት። ስጠይቀው normally ምንም አይነት ነገር አይመልስም፣ መመለስ አይችልም። እኔ ፈራኝ። በቃ እኔ ለማየትም ሆነ ለማውራትም ሆነ ምንም ለማለት ፈራ። ያደረገው ነገር አሳፈረው። ከዛ እኔም አልደራደርም ማለት cheat ያደረገብኝ ሰው ላይ አልደራደርም። እዚህ በቃ እዚህ ላይ እኔ እናንተ ያበቃል አልኩኝ። አቋም አሁን እኔ እና እሱ ካቆምን አንድ አመት አልፎናል። ግን በዛ ውስጥ በዚህ አንድ አመት ውስጥ ማፍቀርም ሆነ የሰዎችን ሳራ ማመንም የትኛውም ነገር ሰዎችን ለመቀበል በጣም ከባድ ሆነብኝ።
እሺ።
ከባድ ሆነብኝ። ሰዎችን መቀበል አልቻልኩም። ማለት ፍቅር የት ጋ ነው? ፍቅር ማን ነው? ፍቅር የሰው ስም ማለት እስከምል ድረስ ያን ውሸት እንደሆነ ማለት ማንም ሰው አንደኛ ፈጣሪ ነው ሁሌም የሚወድህ ጥሎ የማይሄደው የትኛውም እና በምንኛውም ሰዓት ጥሎን የማይሄደው ፈጣሪ ብቻ ነው። ፈጣሪ ሁሌም ይወደናል። ቤተሰቦቻችንም ልክ እንደዛው ሁሌ እናገኛቸዋለን። ግን አንዳንዴ በህይወታችን ውስጥ ሳናስበው ገብተው ሳናስበው የሚወጡ ሰዎች አሉና ከነዛ ሰዎች ፈጣሪ ይጠብቀን። More እኛ በአረብ ሀገር ላይ የምንገኝ ልጆች በጣም በብዙ ጊዜ ላይ ስንጎዳ ነው የምናየው። በጣም።
እንጎዳለን፣ በጣም ብራችንን እንበላለን። የሚገርም ከኔ 2 አመት በሙሉ ስናወራ አንድም ቀን እኔ ብር ልኬለት አላውቅም። እንደዚህ አይነት ነገር በፍጹም አልወድም። እሱም አያነሳብኝም፣ እኔም አልወድም። እኔ እንደውም እሱ እንዲረዳኝ ነው የምፈልገው። ራስ ወዳድነት ሳይሆን ወንድ ልጅ ሴት ልጅ support ማድረግ እንዳለበት ስለማምን ነው።
ግን ጠይቆሽ ያውቃል?
አያውቅም። በጣም ነው የሚፈራኝ። አያውቅም። አንድም ቀን ጠይቆኝ አያውቅም።
በጣም ነው የሚፈራኝ። ደስ ይላል። ይሄ ሰውዬ ፌስቡክ ላይ ነው ያገኘሽው። ፌስቡክ ላይ ያገኛቸው ሰው በሙሉ ፍቅረኛ አላቸው ብዙ ብዬ ተናግሬያለሁ። የዚህ ቤት የሆነው የነገርኳችሁ ነው። አሁንም ይሆናል። እንዲህ ነው የሚሆነው። ፌስቡክ ላይ hi ከተባላችሁ bye ብላችሁ block ካላረጋችሁ በስተቀር hi ላላችሁ hi ብላችሁ የመለሳችሁ ቀን በቃ ቼ በለው ነው፣ አለቀላችሁ። ስለዚህ አሁን አንቺ ተምረሻል። ከዚህ በኋላ ፌስቡክ ምናምን እያልሽ አትጃጃይም። ስራ ነው የምትሰሪው። ይህንን እዚህ ንገሪያቸው። አንድ አንቺ አይነት ሄደው አሁን እየተጃጃሉ ያሉ አሉ ፌስቡክ ላይ፣ በቃ ካለሱማ እኔ ያገኘው ሎተሪ ወጣልኝ ብለው ሁላ የሚያወሩ ሁላ አሉ። ምን ታያቸዋለሽ?
አሌክስ፣ ብዙ የተሳካላቸው ልጆች እና ያገቡ ልጆችም አሉ እንደዚህ ማለት ነው።
ስለተሳካላቸው
አይ አይደለም፣ የምር አይደለም። ይሄ የሆነ በቃ ሁሉም ሰው አንድ አይደለም ብዬ አስባለሁኝ። ግን እኔ እዛ ቦታ ላይ አሁን አላምንም ሰውን።
ስንት የተሳካላቸው
መልሼ እዛ ቦታ ላይ መገኘት አልፈልግም።
አንቺ ስንት የተሳካላቸው ሰዎች ታውቂያለሽ?
በ social media ላይም ሲያወሩ ሰማለሁኝ የተገናኙ ሰዎች።
ሲያወሩ እና አንቺ የምታውቂው በግልሽ ያየሽው በ social በፌስቡክ ተዋውቀው ተጋብተው ልጅ ወልደው በቃ በደንብ አሁን የትዳር አራያ የሚሆን ትዳር ላይ ያሉ በአንቺ በግልሽ የምታውቂው ነው። ሲያወሩ የሰማው እሱን ታየው ምን ያህል ታውቂያለሽ?
እንደሱም ማውቀው ሰው የለም፣ እውነት ለመናገር አልዋሽም።
ስለዚህ አየሽ፣ በህይወትሽ ውስጥ እንደዚህ ነው። በምሳሌ በግምት ሰዎች ስላወሩ ብቻ። አንቺ ግን በህይወትሽ በተግባር አይተሽዋል። አሁን ውሸታም እንደሆነ ፌስቡክ ላይ መጥቶ የሚያወራሽ ወንድ፣ ቲክቶክ ላይ መጥቶ የሚያወራሽ ወንድ፣ ኢሞ ላይ ስለ ፍቅር ነው የምለው፣ ውሸታም ውሸታም እንደሆነ አንቺ በተግባር ህይወትሽ ራሱ አረጋግጦልሽ። ከዚህ በላይ ማስረጃ ያለ አይመስለኝም በግል። እንደውም ከኛ በላይ አንቺ ነሽ በህይወት በተግባር ያየሽው። ስለዚህ ትምህርት ውሰጂበት። ሌሎቻችሁም ደግሞ ከእሷ ተማሩ። እየሄዳችሁ hi ሲሏችሁ hi አትበሉ።
እኔ እኮ እንዲማሩም ጭምር ነው የምናገረው። እዚህ ጋ የተናገርኩት እንድትማሩም ጭምር ነው። እና እኔ ምንም አልተጎዳውም በሰዓቱ፣ ማለት ምንም አልመሰለኝም። ለምን ያን ይሄን እንዲህ ሊሆንም ይችላል ብዬ ነበረ ማስበው። በሙሉ ልቤ እንትን ባምነውም እንኳን የሆነ ሰዓት እኮ ሰው ስለሆነ ሊሄድ ይችላል፣ የሆነ ሰዓት እኮ እንዲህ ሊሆን ይችላል ብዬ አስብ ነበር በውስጤ ማለት ነው። ያንን ባላስብ ኖሮ እመኑኝ ስራ መስራት አልችልም ነበር እዚህ ሀገር ላይ። እና እንደዚህ አይነት ሰዎች ወደ ህይወታችሁ ሲመጡ፣ በ social media የተገናኛችሁት ሰዎች ወደ ህይወታችሁ ሲመጡ፣ በቃ አንተ በ social media ነበር የተገናኘነው፣ በ social media ተለያየን፣ በቃ አዲስ ነገር የለም። Normally normal ነው ይሄ ማለት። ውስጣችሁ ማለት ሊደብራችሁ ይችላል፣ ልታወሩ ትችላላችሁ። ግን ብዙ የሚያደባብሩ ነገሮች አሉ። ማለት አንዳንድ ትምህርት የሆኑ ነገሮችን search እያደረግን መስማት እንችላለን። እና ከእንደዚህ አይነት ቦታ ላይ ብንቆጠብና ራሳችንን ብንጠብቅ ጥሩ ነው። እኔ አሁን FB አንዳንዴ ነው እንጂ የምገባው አልገባም ፌስቡክ ላይ። በጣም ነው የሚያስጠላኝ ሳስበው ራሱ።
ጎበዝ፣ በርቺ። እሺ፣ እንደዚሁ ቀጥይ።
እና አሁን ምን ትመክረኛለህ?
ምንም አንቺ ምክር አያስፈልግም። በቃ ጨረሽ።
ከአሁን በኋላ ምን
እሳት ነው የተማርነው።
ተው እንጂ አሌክስዬ፣ ሳላገባ ልኖር እንዴ?
አላልኩም፣ አልወጣኝም።
እኮ አሁን እኔ ማንን እንዴት ልመን ሰው?
ሰው እንዳታምኝ ነው የኔ ምክር። ማንንም ሰው እንዳታምኝ። ሰውን ሳታምኚው ታምኖ ቢገኝልሽ ይሻላል፣ አምነሽው ሳይታመን ከሚገኝ።
ሰውን ላለማመን እኮ ማመን እንኳን ካለብሽ በጣም ብዙ further የምትሄጃቸው ጉዳዮች አሉ። በደንብ ብዙ የምታገላብጫቸው ጉዳዮች አሉ። ብዙ የምትገልጫቸው። አሁን ለምሳሌ አሁን አንቺ በቀላሉ ነው ያመንሽው። ፌስቡክ ላይ መጥቶ አፈቀርኩሽ ምናምን ሞትኩልሽ ምናምን ሲል ወደድ በቃ አፈቀርሽው። አንቺ ስልክሽን ሰጠሽው፣ ልብሽን ሰጠሽ። አይሽ አሁን ትምህርት ተማርሽ አይደል? በሚቀጥለው ግን ምንድነው የምታደርጊው? ወደ ህይወትሽ ሰው ሲመጣ በአንዴ አታምኝም። አይሽ ብዙ ርቀት ትሄጃለሽ። 10 ጊዜ ለክተሽ ነው አንዴ የምትቆርጪው ማለት ነው። ዝም ብለሽ የሆነ ሰው የሆነ ነገር ስላለ አታምኚው። ገብቶሻል? ቁጭ ብለሽ በደንብ ታመዛዝኛለሽ፣ ነገሮችን ታያለሽ፣ ጊዜ ትወስጃለሽ። ትምህርት ማለት ይሄ። ስለዚህ አሁን አንቺ እንዴት ልመን የሚል ጭንቀት ውስጥ አትግቢ። ሁሉንም ለፈጣሪ አሳልፈሽ ስጪው። ሳላገባ ልኖር ነው ወይ? ማን ሳያገባ እንደኖረው? አንቺ ብትፈልጊም ባትፈልጊም ፈጣሪ ባለው ሰዓት ራስሽን ትዳር ውስጥ ታገኘዋለሽ። እንዴት እንደሆነ ሳይገባሽ። ስለዚህ አትጨነቂ እሺ፣ በማያስጨንቅ።
እሺ፣ እግዚአብሔር መልካም ነው ለሁሉም። የሁሉ ባለቤት እግዚአብሔር ስለሆነ ሰጪም ነሺም እግዚአብሔር ነውና እሱ በጊዜው እንደሚሰጠኝ አምናለሁኝ በፈጣሪ። እሺ።
እሺ።
እና ያንተ ምክሮች ደግሞ ብዙን ጊዜ እየሰማሁኝ በአንተ ምክሮች ብዙ ነገር ተምሬያለሁኝ። እውነቴን ነው የምነግርህ እና ለብዙዎችም ማለት አርአያ ነህ። እግዚአብሔር አምላክ ባለህበት ይጠብቅህ። ፈጣሪ ሁሌም ሰላምና ጤና ይስጥህ። ከሁሉ በላይ እሱ ነው። አመሰግናለሁ። ክበርልኝ።
በፌስቡክ ከፍተኛ የዝረራ ቡጢ የቀመሰች እህታችን ነች። ፈጣሪ አጽናሽ እያላችሁ አበረታቷት። አልሰሙ ሲነገራችሁ ስለማትሰሙ ሄዳችሁ እንደዚህ አይናችሁ ላይ እንደዚህ ሲበልዛችሁ ወይ ጥርሳችሁ ሲወልቅ ምናምን ነው የምትማሩት። እሷ አሁን ምንም ምክር ራሱ አያስፈልጋትም። ምከረው ምከረው እምቢ ካለ መከራ ይምከረው። እዚህ ስንጮህ ዋልን አልሰማ አለች። ከዛ ሄዳ መከራ መክሯት መጣች ማለት ነው። እንዴት ነው መከራ እንዲመክራችሁ የምትፈልጉ ሰዎች? እንዴት ነው በመከራው ይሻላችኋል ወይስ አሁን በዚህ ትሰማላችሁ? አስቸጋሪ ነው እኮ ፌስቡክ እኮ ለፍቅር እኮ የሚሆን ቦታ አይደለም ጓዶች። እሺ አሁን ከ comment ላይ ደግሞ እስባለሁ እንደዚህ ከ guest ላይ ከ comment ላይ እያልኩ ላስገባችሁ። ምክንያቱም comment ላይ ደግሞ ረጅም ጊዜ ያልገባ ሰው ብዙ ይኖራል እና እስቲ በጣም ልቤ ውስጥ ያለው ፍቅር ተፍለቅልቆ በፍላጻ እየተንቦለቦለ ነው የሚል ሰው ነው መግባት ያለበት። ያላደንቅ ነው አድናቂ ነኝ ምናምን ብትሉ ሰይፍ ተማዘዝን ጓዶች። አድናቆት ከስር አሁን በቃ ወሳኝ ነው። እኔ በቃ እዚህ ፈልቶ እዚህ ደርሶብኛል፣ እዚህ አንገቴ በላይ ተንተክትኳል የምትሉ ሰዎች እሺ፣ በእናትክ ገብተሽ ግን አድናቂ ነኝ ምናምን ብትይ። Hello።
ሰላም ይሰማል?
ይሰማል። እንኳን ደህና መጣሽ።
ሰላም እንዴት ነህ?
ደህና ነኝ። ምን እንታዘዝ?
እኔ ምክር ፈልጌ ነው። በፍቅር እንትን ዙሪያ ነው ምክር ፈልጌ ነው። በጣም ረዥም ሰዓት ስጽፍ ነበር። ስላስገባኝ አመሰግናለሁ።
እሺ ንገሪ።
እና እኔ የተዋወቅኩት አጠር አጠር አድርጌ ላውራ፣ ድምፅ ብዙ እንትን ማውጣት ስለማይመቸኝ ቦታ እኔ የተዋወቅኩት እዚህ ኢማራት ነው። እንደ ድንገት ስራ ቤት ልጠፋ ብዬ ከዛ ሌላ ሰው የሚያስጠፋ ሰው ምናምን ብሎ አገናኘኝ። እሱ ማለት ነው የሚያስጠፋ ነገር ነው። አገናኘኝና አስጠፋኝ። ሰው አገናኝቶኝ በስልክ ማለት ነው።
አስጠፊው ማን ነው?
ይሄ እኔ ጓደኛዬ።
ፍቅረኛ?
ያ። ከዛ አስጠፋኝ። አስጠፍቶኝ ሳይሆን እኔ ራሴ ጠፍቼ የእረፍት ቤት ምናምን እንዲወስደኝ ነው። በራሴን የጠፋሁት የእረፍት ቤት ምናምን እንዲወስደኝ ማለት ነው። ሰው አገናኘኝ በስልክ። ከዛ የእረፍት ቤት የዛን ቀን መጥቶ ታክሲ ላከልኝ እና ካለሁበት ቦታ መጥቶ ታክሲ ልኮልኝ እሱ ያዳለበት መጣው የታክሲ እንትን ከፍሎ ምናምን ወደ እረፍት ቤት ወሰደኝ። የዛን ቀን ብዙም አላወራንም። Normal ነው። ብዙም ያክል አላወራንም። ሰላም ሰላም በቃ ስላለው ነገር፣ እንዴት እንደመጣው ምናምን፣ ለምን እንደጠፋው ምናምን ነገር ነው ያወራሁትኝ። ይህን ያክልም ብዙም አላወራንም። ከዛን እረፍት ቤት ወሰደኝ፣ ሴቶች ምናምን ያሉበት። ከዛ እዛ ቁጭ አደረገኝ። የራሱ ቤት ነው መሰለኝ እና ይመጣል፣ ሰራተኛ ይወስዳል፣ ስራ ያስገባል። እና ያው ከዛ ቀን ጀምሮ ከስንተኛ ቀን ነው ወደ አንድ ሳምንት እዛ ቆይቻለሁ። ከዛን ስራ ገባው። ስራ ከገባው በኋላ በቃ እዛ ያለውም ቲክቶኬ በሙሉ የእሱ ፎቶ ነው የምፖስተው። አሁን ይሄ አካውንቴ ማለት ነው። በቃ እኔ እንጃ፣ ለእሱም ነግሬዋለሁ። By the way ከአቅሜ በላይ ሲሆን ማለት ነው። በጣም ነው የምወደው ልጁን። በቃ ምንም ይነክ
ያዘሽ ፍቅር?
አዎ፣ ከምር ከምሬ ነው። እኔ
አንድ shift አደረግሽ እኮ በአንዴ እኮ ወደ ማርሽ ቀይ።
እሺ ቆይ ልንገርህ። እሺ ቆይ sorry። እሺ፣ እንትን ላይ ቲክቶክ ላይ record ይደረጋል። የእሱ ቪዲዮ ብዙ ጊዜ record ይደረጋል። እኔ ደግሞ ስራ አልነበረኝም። የእሱን record ደጋግሜ እሰማለሁ። የዛን ቀን በአካል አግኝቼዋለሁ። ከዛ ወዲህ record ተደርጎ የተፖሰቱት ቁርጭራጮችን፣ TikToker ነው yeah። ከዛን ቁርጥራጭ የሚፖሰቶችን በሙሉ ነው ማየው፣ አወርዳለሁ። በቃ እሱን እያየው ነው። ሳምንት ስራ አልነበረኝም። በቃ እሱን እያየው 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 ሲመጣ አላወራውም፣ ግን ይመጣል። ሴቶችን ሊወስድ፣ ሰራተኛ ሊወስድ ይመጣል። አላወራውም። ዝም ዝም ነው። ጠጣ ጠጣ። ከዛ ግን ዋትሳፕ ላይ።